الحمد لله الكريم المنان على ما هدانا إلى الإسلام ووفقنا للإيمان، وأنزل هذا القرآن بالبرهان وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فقد وقفنا في الدرس الماضي عند قوله جل وعلا من سورة فصلت: ولو جعلناه قرآنا أعجميا لقالوا لولا فصلت آياته. الآية فلنبدأ من هناك.
أعوذ بالله من الشيطان الرجيم. ولو جعلناه قرآنا أعجميا لقالوا لولا فصلت آياته أعجمي وعربي قل هو للذين آمنوا هدى وشفاء والذين لا يؤمنون في آذانهم وقر وهو عليهم عمى أولئك ينادون من مكان بعيد.
بسم الله الرحمن الرحيم. ሀሳቡን ለማያያዝ ያህል ትንሽ ወደ ኋላ እንመለሳለን። إن الذين كفروا بالذكر لما جاءهم وإنه لكتاب عزيز። አላህ Subhanahu Wa Ta'ala ስለ ቁርአን እየገለጸ ነበር ከላይ የመጣው። ቁርአንን የተቀበሉና የተከተሉ የዘላለም እድል የሚያገኙ ሲሆኑ የካዱት አሳር መከራ እንደሚጠብቃቸው እያስጠነቀቀ ነበር የመጣው። إن الذين كفروا بالذكر ማለት بالقرآن الكريم። ቁርአን ብዙ ስሞች አሉት። ከአስማዎቹ አንዱ ዚክር ይባላል ማለት ነው። ወኢነሁ ለዚክሩ ለከ ወሊቀውሚከ እንደሚለው እና ይሄ ቋሚ ተግሳጥ ለሰው ልጆች ሁሉ መሪና መካሪ የሆነውን ታላቁን ኪታባችንን የካዱና ያስተባበሉ የሆኑት ለማ ጃአሁም ምን ዐንደ ረቢሂም ከጌታቸው ሲመጣላቸው ይህን የመሰለ እድል እንደ ቀላል የካዱና ፊታቸውን ያዞሩ ዘርኒ ወኢያሁም እነሱንና እኔን ተወን ምን እንደማረግን ያውቃለሁኝ ይላል። እና ኸበሩ ማህዙፍ ነው። አንድ ሰው በኃይል በሚቆጣ ጊዜ ያናደደውን ሰው ግድ የለም ተወው ምናምን ሲለው እሱን ተወው ይላል። ዝም ብሎ ዝም በል ስለሱ ምንም አታንሳብኝ ይላል። የመጨረሻ ሲቆጣ ማለት ነው። እና አሁን አላህ ምን አለ? እነለዚነ ከፈሩ ቢዚክሪ ለማ ጃአሁም ካለ በኋላ ኸበሩን ጣለው። ዝም ነው እንደው ስለነሱ ዝም በል የተያዘው ተይዞላቸዋል ማለት ነው። እና ሌላው አያት ያብራራዋል ማለት ነው። ቁርአን አንድ አያት ላይ ያሳጠረውን አንድ አያት ላይ ያሰፋዋል፣ አንድ አያት ላይ ዝግ ያረገውን ይከፍተዋል። እና ዘርኒ ወልሙከዚቢነ ኡሊን ነዕመቲ ይላል ሌላው ቦታ። ዘርኒ ወልሙከዚቢነ ኡሊን ነዕመቲ። እና እነዚህ የአላህን ኒዕማ የሚያስተባብሉ የሆኑ ሰዎች እነሱንና እኔን ዝም ብለህ ተው፣ ማረገውን ታያለህ፣ ዝም ብለህ ጠብቅ ስለነሱ ጉዳይ በሚል መልክ በጣም ከባድና ጠጣር የሆነ ዛቻ አስቀመጠ ቁርአንን የሚክዱን ሰዎች ማለት ነው። ወኢነሁ ለኪታቡን አዚዝ፣ ይህ ቁርአን ማለት እኮ ወደር ቢጤ የማይገኝለት ፍጹም ሙሉ እና ቅዱስ የሆነ ኪታብ ነው። እና ይህን አይነት መልእክት እንዴት እንደቀላል ዝም ብለው ያዩትና ሊክዱት ይችላሉ? እንዲህ አይነቱን ሊካድ የማይገባውን ከባዱንና የመጨረሻውን ኪታቤን የካዱን ሰዎች እኔንና እነሱን ዝም ብለህ ተወን ዋማረገውን አሳያለሁኝ ማለቱ ነው። እነለዚነ ከፈሩ ቢዚክሪ ለማ ጃአሁም እና ይሄ እድል ሲመጣለት የሰው ልጅ አቂል እንደመሆኑ በእልልታ በደስታ መቀበል ነበር የሚጠበቅበት። ግን ይሄን የመሰለ እድል ጀርባቸውን የሚያዞሩና የሚክዱ የሚያስተባብሉ ከተገኙ እኔንና እነሱን ዝም ብለህ ተወን እኔ ማረገውን አውቃለሁ ይላል ማለት ነው። ወኢነሁ ለኪታቡን ዐዚዝ ጋሊቡን ላ ዩግለብ። ይህ ኪታብ ማንም አስተባባይ ሊያስተባብለው ቢሞክር በቀላል የሚስተባበል ነገር አይደለም፣ የነጠረ ሀቅ ነውና የፈለገውን ስም ለማጥፋትና ለማጉደፍ ቢሞክርና ቢፍጨረጭር ለትዝብት ይጋለጣል እንጂ ኪታቡ እንከን አይገኝለትም። ምርጥና ሁሉንም ተናጋሪዎችና አዋቂዎች ሁሉ የሚያስንቅ ነው ይለዋል ማለት ነው። ላ የእቲህ الباطل من بين يديه ولا من خلفه። ይህን ቁርአን ውሸት በአካባቢው ዝር አይልበትም ይላል። ተፊት ለፊቱ ወይም ከኋላው ማለት በእነሱ አስተሳሰብ እንግዲህ ቁርአን ውሸት ነው፣ ሲሕር ነው፣ ካህና ነው፣ ሽዕር ነው፣ አሳጢሩል አወሊን ይሉ ነበር። እነሱ የሚዘላብዱት ሁሉ አሉባልታ፣ ውሸት በቁርአን ዙሪያ ምንም ዝር የሚል ነገር አይደለም። እነዚህ የሚሏቸው ነገሮችና ቁርአን አይገናኙም። በምንም አይነት ውሸትና ቁርአን ግንኙነት የላቸውም ይላል ማለት ነው። ተንዚሉን ሚን ሐኪሚን ሐሚድ። እና የቁርአን ፍጹም ሐቅ የሆነው ለምንድነው? ፍጹም ጥበበኛና ምስጉን ከሆነው አላሁ العظيم ስለወረደ ነው ይላል ማለት ነው። ሰው ሰራሽ ነገር ቢሆን ኑሮ እንደዚህ ሆኖ ሊወደስ ባልተገባው ነበር። የሰው ስራ የፈለገውን ያህል የተጣራና የተዋጣለት ነው ቢባልም በሌላ ባለሙያዎች ሲገመገም ብዙ ባይገኝ ጥቂት እንኳን ድክፈትና ድክመት አይጠፋበትም ማለት ነው። ይህ ቁርአን ግን ከፍጹሙ ጥበበኛና ከምስጉኑ ጌታ የመጣ እንደመሆኑ የፈለገውን ያህል አንድ እንከን እንኳን ሊገኝበት አይችልም ሲል ቁርአንን ያወድሳል ማለት ነው። ይሄን የመሰለ የተዋጣለት ኪታብ ታዳ አንቀበልምና አንከተልም ያሉ እነዚህ የግፈኞች ሁሉ መጨረሻ ግፈኛ በመሆናቸው ዝም ብለህ ለኔ ተዋቸው ይላል ማለት ነው። ማ ዩቃሉ ለከ ኢላ ማ ቀድ ቂለ ሊሩሱል ሚን ቀብሊክ። እና ላንተ ደግሞ ነብይ እንደመሆንህ ጥላቶችህ የተቃውሞ ቃላቶችን ይሰነዝራሉ፣ የተለያዩ አሉባልታዎችን ማለት ነው። ያሉትን ቢሉም ታንተ በፊት ለነበሩት መሰል መልእክተኞች የተባለውን እንጂ ከዛ ውጭ የሚሉት ነገር የለም ይላል። እና ለቀደምት ነብያት ለነ ኑህ፣ ለነ ኢብራሂም፣ ለነ ሙሳ፣ ለነ ዒሳ፣ ለዝነኞቹ ታዋቂ ነብዮች ያቀረቧቸውና የሰነዘሯቸው ትችት ቃላቶች ናቸው ባንተም ላይ የሚሰነዘርብህ። አዲስ ነገር የለም የሚያበሳጭ ነገር ማለቱ ነው። ፈቢሁዳሁ ሙቅተዲ እንዳለው የቀድሞ ነብያቶች እነዚህ ሁሉ አሉባልታዎች እየተሰነዘሩባቸውና ስማቸው እየጠፋ ሽንጣቸውን ገትረውና ጠንክረው በመከራከራቸው ነው ለውጤት የበቁት። አንተም ታዲያ የተለያዩ አሉባልታዎችና ስድቦች፣ ማንቋሸሻ ቃላቶች ሲሰነዘሩብህ ተናደህና ተበሳጭተህ ተስፋ እንዳትቆርጥ ለቀደምት በቢጤዎች ነብዮች የተባለው ነገር እንጂ ከዛ ውጭ አዲስ የሚባል ነገር የለም። ያው ታሪክ ራሱን ይደግማል እንደሚባለው ታላላቆቹ ነብያቶች ሲዘልፉና ሲነቅፉ ነበሩ ትናንት። አሁንም ደግሞ ባንተ ላይ ያንኑ የተለመደውን አሉባልታ ነውና የሚደረድሩት ስለነሱ እንቶ ፈንቶ አትበገርላቸው ይላቸዋል ማለት ነው። እና ይሄ ዱዓተል ኸይርም ይህ ነው መመሪያቸው። እንግዲህ የነብዮችን ፈለግ ተከታይ እስከሆኑ ድረስ ከነብይ የበለጠ አላህ የባረከውና የወደደው ፍጡር ማንም የለም። ትልልቆቹ ነብዮች ደግሞ በጣም የከፋና የከበደ ተቃውሞ ነው ያጋጠማቸው። ብዙ አሉባልታ ነው የተሰነዘረባቸው። ብዙ ዘለፋና ነቀፋ ነው ያጋጠማቸው። ስለዚህ ዳዕወተል ሐቅ የሚከተሉ ሰዎች የፈለገውን ያህል ቢባሉ ሊበገሩ አይገባቸውም። እንኳን እኔ የተራው ሰው ታላላቁ ነብያቶች እንኳን ስንት ተብለዋል ብሎ በዚህ መጽናናት ይኖርበታል ማለት ነው። ኢነ ረበከ ለዙ መግፊረቲን ከመሆኑም ጋር ታዲያ ያንተ ጌታ አጥፍተውና አክፍተው ተጊዜ በኋላ ስህተታቸውን ተገንዝበው ለሚመለሱ ጥፋተኞች ደግሞ የምህረት ባለቤት ነው ይላል። ብዙ ጊዜ ነብያቶችንና ተከታዮቻቸውን የሚነቅፉና የሚዘልፉት እስከ ዘለቄታው ድረስ አይሄዱም። አንዳንዶቹ መሃል መንገድ ሲደርሱ ስህተታቸውን ይገነዘቡና ይሄ ነገር እውነት ነው፣ እኔ ባለማወቄ ግን ተሳስቻለሁ፣ ማስተባበል የማይገባውን ነገር አስተባብያለሁ፣ የአላህን ወዳጅ ተጣልቻለሁኝ ይሉና አንዳንዶቹ ቀና አመለካከት ያላቸው በመካከል አቋማቸውን ይቀይራሉ ማለት ነው። ይህን ለሚያረጉት ደግሞ ለዙ መግፊረቲን አላህ Subhanahu Wa Ta'ala ቂመኛ አይደለም። ተስተት በኋላ ተገንዝበው ለተመለሱ አላህ የሰፊ ምህረት ባለቤት ነውና ይቀበላቸዋል ይላል። እና ማግባቢያ ቃል ነው ማለት ነው። እንግዲህ ሽንጡን ገትሮ ሲከራከር የነበረው፣ ነብዩን ለመግደል ሲጣጣር የነበረው ተትንሽ ጊዜ በኋላ እውነቱን አውቆ ሊመለስ ከፈለገ እስከዛሬ ይሄን ሁሉ ግፍ ሰርቻለሁኝና አሁን ብመለስ ጌታ ይቀበለኛል፣ አይ በአንድ ፊቱ በዛው ልግፋበት እንዳይል ተተመለስክ የሰፊ ምህረት ባለቤት ነኝ፣ እኔ አንተን በመቅጣት የምጠቀመው ነገር የለም። አንተ እውነቱን አውቀህ ከተመለስክ ወትሮም የተጣላሁህ እውነቱን በመጋፋትህ ነውና ወደ ሐቁ ከመጣህ የታላቅ ምህረት ባለቤት ነውና ጌታህ በምህረቱ ይቀበልሃል በማለት በር ከፈተለት ማለት ነው። ወዙ ዒቃቢን አሊም፣ በዛው በጀመርኩት ደግሞ እስከመጨረሻው ድረስ እገፋበታለሁ የሚል ልግመኛና ሸረኛ ካለ ለሱ ደግሞ እጅግ አሳማሚና አንገብጋቢ የሆነ ቅጣት ባለቤት ነኝ ብለህ ነገራቸው ማለት ነው። እና እንግዲህ ከጥፋታቸው ለሚመለሱ እቀበላቸዋለሁ፣ ምህረቴን አድላቸዋለሁኝ። በዛው በስተታቸውና በክፋታቸው የሚቀጥሉ ካሉ ደግሞ ቅጣቴ አይከፉ የከፋ ነው ብለህ ንገራቸው ይላል ማለት ነው። እና እንግዲህ ይህ ቁርአን የመጣው የሰው ልጆችን እድል ለመወሰን ነው ማለት ነው። እሱን የተቀበሉና የተከተሉ ገና መጀመሪያውኑ ሲደርሳቸው አበክረው የተቀበሉ እነዛ አላህ የወደዳቸውና የመረጣቸው ጻድቃኖች ናቸው ማለት ነው። መጀመሪያ ግን እውነት ሳይመስላቸው ቀርተው እየተንገሻገሹ ቆይተው ተትንሽ ጊዜ ቆይታ በኋላም ከተመለሱ እነዛንም እቀበላቸዋለሁ አለ ማለት ነው። እስከ መጨረሻው ድረስ ደግሞ በማስተባበልና በተንኮል በመጋፋት ላይ ከቀጠሉ እነዛ የመጨረሻ የቅጣት ሰለባ ናቸው ሲል በሶስት መደብ መደባቸው ማለት ነው። ስለዚህ አንተ ከቁርአን አኳያ የትኛው መደብ ላይ ነህ ብሎ ራሱን መጠየቅ ያስፈልጋል ማለት ነው። ወለው ጀዐልናሁ ቁርአናን አዕጀሚያ፣ እና ይሄንን ላንተ የላኩልህን መልእክት በአጀማዊ ቋንቋ በሸካራዎቹ ቋንቋዎች የሚነበብ ዜማ ብናደርገው ኑሮ ይላል። አጀሚ ማለት ከአረብ ውጭ ያሉ ቋንቋዎች በሙሉ አጀም ይባላሉ። ለምን? አነጋገራቸው ከርዳዳ ነው እና ሐሳባቸው ደግሞ ፍትህም አይደለም ማለት ነው። ስለዚህ በሸካራዎቹ ቋንቋ ብናወርደው ኑሮ ለቃሉ አረባዊ ቋንቋ የሚናገሩት ክፍሎች ለውላ ፉሲለት አያቱሁ፣ ይህ ቁርአን አንቀጾቹ ለምን ግልጽ በሆነው ቋንቋ አልተብራሩም የሚል ምክንያት ያቀርቡ ነበር ይላል። ላለመቀበል በእኛ በተባው ቁርአን የቋንቋ ቢመጣ ኑሮ በቀላሉ በተቀበልነው ነበር፣ ግን የመጣው በማይገባንና በሸካራው ቋንቋ በመሆኑ ለዚህ ነው የተቃወምነው ብለው ምክንያት ሊደረድሩ ይሞክሩ ነበር ይላል። ያን እንዳይሉ ነው መጀመሪያውኑ በለስላሳው ቋንቋ ያወረድኩላቸው ይላል ማለት ነው። አዕጀሚዩን ወዐረቢይ አቁርአኑን አጀቢዩን ወነቢዩን አረቢይ ብለው ተናቁድ ሊተቹ ይችሉ ነበር ማለት ነው። ዜማው በሸካራው ቋንቋ ነብዩ በአረበኛ ቋንቋ የሚናገር ምን አገናኛቸው እያሉ ሊተቹ ይሞክሩ ነበር ይሄን ባላደርግ ኑሮ ይላል። እንግዲህ ነብዩ አለይሂ ሰላቱ ወሰላም የቁረይሽ ተወላጅ እንደመሆናቸው ቋንቋቸው አረበኛ ነው ማለት ነው። እንደ በሌሎቹ በአረብ በአጀም ቋንቋዎች ግን በብዛት የሚበዙት የዓለም ቋንቋዎች ከአረብ ውጭ ያሉት ናቸው ተጥንት ጀምሮ። ግን ለብዙሃኑ የተላከ ሪሳላ እንደመሆኑ በሌሎቹ ቋንቋዎች መላክ ሊኖርበት ነበር ማለት ነው። ያም ባደርግ ግን ነብዩ አረባዊ ቁርአኑ አጀማዊ ከሆነ ተናቁት ተፋለሰ ማለት ነው፣ ተጋጨ። ይሄንን ካደረኩ ደግሞ በሱ ዙሪያ ያሉት ሰዎች ለመካድ ምክንያት ያገኛሉ ማለት ነው። ነብዩ አረብ ቋንቋው አጀም እንዴት ሊሆን ይችላል? የማይመስል ነገር እና ፍየል ወዲህ ዝምዝም ወዳ እንደሚባለው ሊሆን ነው ማለት ነው። ይህንን ራሱ ምክንያት ለማሳጣት ሲል አላህ Subhanahu Wa Ta'ala ነብዩንም ቋንቋውንም አንድ አድርጎ ላከላችሁ፣ ምን ታመካኛላችሁ ካሁን በኋላ ይላል ማለት ነው። ቁል ሁወ ሊለዚነ አመኑ፣ ለማንኛውም በየትኛውም ቋንቋ ቢወርድ ይህ ቁርአን ለነዚያ ለሚያምኑት ቅንነት ላላቸው ሰዎች ሁደን አቅጣጫ መሪ የሆነ ቁርአን ነው። ለዲናቸውም ለዱንያቸውም ለአኸራቸውም ለመንፈሳቸውም ለአካላቸውም ለግለሰቦችም ለህብረተሰብም በአጠቃላይ ለተቀበሉትና ለተከተሉት ሁሉ ቀናውን አቅጣጫ የሚመራ ብሩህ የሆነ መጽሐፍ ነው ይላል ማለት ነው። ወሽፋኡን ሊማ ፊ ሱዱር፣ ወሽፋኡን እንደገና አሁንም ለአማኞች ፈዋሽ መድኃኒት ነው ይላል ማለት ነው።
እና መንፈሳዊ በሽታዎችን በሙሉ ይፈውሳል ማለት ነው። አንዳንድ ጊዜ አካላዊ መንፈሳዊ በሽታዎችንም ጭምር ይፈውሳል። እና የውስጥ በሽታዎች እንግዲህ እንደ ጀህል ያለ የአእምሮ በሽታዎች፣ እንደ ኩፍር ያሉ፣ እንደ ኒፋቅ ያሉ፣ እንደ ሽርክ ያሉ የመንፈስ በሽታዎችን በሙሉ ጠራርጎ የሚያስወግድ ነው ለተቀበለውና ለተከተለው ይላል። ወለዚነ ላ ዩእሚኑነ እና ይሄን የመሰለ የተሟላና የተስተካከለ መጽሐፍ ሲመጣና ሲደርሳቸው እነዛ የማያምኑ የሆኑት ልግመኞች ለምንድነው የማይቀበሉት ከተባለ ፊ አዛኒሂም ወቅሩን በጆሮአቸው ውስጥ ድንቁርና አለባቸው፣ በህሊና ጆሮአቸው ውስጥ የሆነ ችግር አለባቸው ይላል አላህ Subhanahu Wa Ta'ala። የዛሂር ጆሮአቸው ይሰማል፣ ግን የህሊና ጆሮአቸው ስለተቆለፈ የመስማትና የመረዳት እድል የላቸውም ማለት ነው። ወሆ ዐለይሂም አመን ይህም ቁርአን ታዲያ በእነዚህ አይነት ልግመኞች ሰዎች ላይ የታወረ ነው። የህሊና አይናቸው ስለታወራባቸው ኑረል ቁርአን አይታያቸውም ይላል አላህ Subhanahu Wa Ta'ala። ኡላኢከ ዩናደውነ ሚን መካኒን በዒድ እና እነዚህ ልግመኞች አላህ Subhanahu Wa Ta'ala ይህንን የመጣውን እድል እንዳይቀበሉት ልግመኝት ስላሳዩ እንዳይሰሙት እንዳያዩት አድርጓል። በዛውም ላይ ደግሞ ዩናደውነ ሚን መካኒን በዒድ በጣም አይርቁ ከራቀ ቦታ እንደሚጠሩ ናቸው ይላል። አንድ ሰው እንግዲህ አንድ መረጃ ለማግኘት የሚችለው የሚታይ ነገር ከሆነ በአይኑ በማየት ነው። ድምጽ ያለው ነገር ከሆነ በጆሮ በመስማት ነው። እንደገና ደግሞ በቅርበት ከሆነ አይኑም ጆሮም ባይኖረው በአይኑ ሊያየው ይችላል በቅርበት ከሆነ ማለት ነው። በጣም አይርቁ በራቀ ቦታ የሚጠራ ከሆነ ግን የመስማትና እውነትን የማግኘት እድሉ በጣም የጨለመ ነው የሚሆነው ማለት ነው። እና አንድ ሰው ጆሮ ከሌለው በቅርበት ከሆነ በእጅ ብትጠቅሰው ወደዚህ ና ለማለት እንዲህ ብትለው ናቶሎ እያለኝ ነው ይሄ ሰውዬ ብሎ በቀላሉ ይመጣል ማለት ነው። እንደገና ደግሞ አይን ካለው ድምጽ ባይሰማም በአይኑ ይጠቀማል ማለት ነው። አይንም የሌለው ከሆነ ጆሮም የሌለው ከሆነ ምንድነው እንዴት አድርገህ ነው ልታስረዳው የምትችለው? አጠገብህ ከሆነ ቆንጠጥ በማድረግ ልታስረዳው ትችላለህ ማለት ነው፣ ወደ ጠጋ ለማለት። في مكان بعيد ከሆነስ መቆንጠጥም አይቻልም፣ መጥቀስም አይቻልም፣ ብጠራውም አይሰማም። ያለቀለት ነው ማለት ነው። ከሐቅ ጋር የመገናኘት መስመሮች በሙሉ ተዘግተውበታል ማለት ነው። ስለዚህ ቁርአንን እንግዲህ እያወቁ የለገሙ ሰዎች እንደዚህ ናቸው። ሱብሃንአላህ እንግዲህ የሐዋሳታችን ዛሂርና ባጢን አለው ማለት ነው። የዛሂር በዛሂር የምናያቸው ሐዋሳቶች እነ ጆሮ መስኮት ናቸው፣ እና አይን መመልከቻ ናቸው፣ እና ህሊና ማሰቢያ ናቸው። እነዚህ ነገሮች ደግሞ ከውስጥም ሌላ አካል አላቸው፣ ላይመርላ ብቻ አይደሉም ማለት ነው። የዛሂር ጆሮ እንዳለን የህሊና ጆሮ አለን፣ የዛሂር አይን እንዳለን የህሊና አይን አለን ማለት ነው። የላይኛው ሲዘጋ የውስጠኛው አብሮ ይዘጋል ማለት ነው። ስለዚህ ሁሉም ነገር የተዘጋባቸው ልግመኞች በመሆናቸው እንዲህ አይነቶቹ እድሉ ጋራ የመገናኘቱ ጉዳይ በጣም አይርቁ የራቀ ከንቱዎች ናቸው ይላል ማለት ነው። ስለዚህ አላህ ዩዓሚሉከ ቢሚስሊ ማ ቱዓሚሉ ቢሂ እንዳቀራረብህ ነው የሚያስተናግድህ ማለት ነው። አላህ Subhanahu Wa Ta'ala ቅንነት ካየብህ በቀላሉ እውነቱን ለመረዳት ያስችልሃል ማለት ነው። ልግመት ካየብህ ደግሞ በርህን ተዘጋህ፣ እሱም የበለጠ ሐቁን ካንተ ያርቅብሃል ማለት ነው። ለምን ግብዣውን ስለ አረከስክ ይቀየምህና ከዛ በኋላ ዘወር ብለህ እንደገና እንዳታየው ያደርግሃል ማለት ነው። ስለዚህ የአላህን ቁርአን ለመቀበልና ለመረዳት ፍቃደኝነትና ጥረት ያደረገ ሰው ሐቅን ለማግኘት ቅርብ ይሆናል ማለት ነው። ይሄን ነገር ግን ደንታቢስ ከሆነ አልፈልግም የሚል ስሜት ካለው 10 ጊዜ እንኳን ቢነበብለትና በዛሂር ቢሰማውም እንዳልሰማው እንዳላወቀ እንዳላየ ነው የሚሆነው ማለት ነው። ስለዚህ ግብዣዬን አታርክሱ እንዳትረክሱ ነው ባጭሩ። የኔን ግብዣ የሚያረክስ ሰው ተነገ በኋላ እንደገና ልመለስ እንኳን ቢል ያዳግተዋል። እኔ ጋራ እንዳትጣሉ ጠንቀቅ ማለት አለባችሁ። መጀመሪያ የሰጠኋቸውን እድል በደስታ በእልልታ ተቀብላችሁ ይሄን የጌታዬን መልእክት የነጃ መውጫ መንገዴ ነውና እንዴት ነው መረዳትና መጠቀም የምችለው የሚል ጥረትና ሙከራ ባደረክ ቁጥር ሂዳያ አንተ ዘንድ እየቀረበ ይመጣል ማለት ነው።
ይሄን ነገር ባላደረክና ቸል ባልክ ቁጥር ግን እድልህ እየጠፋና እየጨለመ ነው የሚሄደው ሲል ያስጠነቅቃል ማለት ነው። هذا وصلى الله وسلم وفاصل ونواصل። ተወሰነ ረፍት በኋላ እንደገና እንመለሳለን።